ቦርሳህን አስተካክል ፖል፣ ወደ ብራዚል ልትሄድ ነው።
በመጨረሻም ቀኑ ደረሰ። እንዴት እንደዚህ መታገስ እንደቻልሽ ገርሞኛል።
ይሄ ጊዜ ለእኛ በጣም አስፈላጊ ነው። የግድ ያስፈልገናል።
አዎ፣ ግን ከዚህ በኋላ ለረዥም ጊዜ በሰላም መኖር አይገባቸውም ነበር።
ተሳስተሃል። ላይላና ጀሚል አሁን ደስተኞች ናቸው። ያደረሱትን ስቃይ በሙሉ ዘንግተውታል። ደስታ ሰዎችን ግዴለሽ እንዲሆኑ ያደርጋል ፖል። በቀላሉ እንዲጠቁ ያደርጋል።
እኛም እኮ በዚህ ጊዜ ላይ ደስተኞች ነበርን። በየቀኑ ፍቅር እየጨመረ ነው። አንቺም እንደኔ እንድትሆኚ ብራዚል ውስጥ ምንድን ነው የማደርገው?
ሁሉንም ነገር አዘጋጅ። ልክ እዚያ ስትደርስ ቀን ቆጠራው ይጀምራል። የላይላና የጀሚል የደስታ ቀን ማብቂያ ቀን በጣም ትንሽ ነው።
ጀሚል፣ ጀሚል፣ ሰዓቱን ተመልከተው። የሬድዋን የትምህርት ቤት ሰዓት ደርሷል። እንዳይረፍድበት እንነሳ።
ተረጋጊ። ሙሉ ቀናችንን እዚህ ውስጥ ከአንቺ ጋር ማሳለፍ ነው የምፈልገው።
እኔም እንደዛው። ጀሚል ታውቃለህ፣ አንዳንዴ በህልም ውስጥ እየኖርኩ ይመስለኛል።
ይሄ ግን ህልም አይደለም። አሁን እኮ ይሄ ትክክለኛ ህይወታችን ነው። ሁሌም እንደዚህ ደስተኛ ነው የምንሆነው። ብዙ ልጆችና የልጅ ልጆች ይኖሩናል። አብረን እናረጃለን። እናም ትልቅ ቤተሰብ ይኖረናል።
ሶሪያ ውስጥ ቤተሰባችን እንደዛ ነበር። ትልቅ ነበር። ብራዚልን እወዳታለሁ፣ ግን ምንም ቢሆን ለሶሪያ ያለኝ ፍቅር ለየት ይላል። በየቀኑ ጦርነቱ እንዲያበቃ ለፈጣሪ እጸልያለሁ። ብዙ የምመለስባቸው ምክንያቶች አሉ። እዛ ያሉትን ሰዎች መርዳት እፈልጋለሁ።
እኔም ያ ጦርነት እንዲያልቅ በጣም እፈልጋለሁ እና ሲያልቅ ደግሞ እኔ ከአንቺ ጋር አብሬ እሄዳለሁ። እኔም ማገዝ እፈልጋለሁ፣ ምክንያቱም ለአንቺ አስፈላጊ የሆነ ነገር በሙሉ እኔንም ያስጨንቀኛል። እሺ።
እሺ።
ما في غير حرارة مصر.
ጀሚል ሬድዋንን ትምህርት ቤት ሊያደርስ ሄዷል። ከዚያ ደግሞ እማዬን ወደ ሻይ ቤቱ ያደርሳታል። ከዚያም ወደ ስራው ይሄዳል። በፈጣሪ ዛሬ ግን ትንሹ ማስነሳት መከራ ነበር። የተፈጠረ ነገር አለ አባዬ?
አዎ አለ። እናቴ ስለ ላቲፋ ማማረሩን አታቆምም። እዛ ሻይ ቤት መስራት ከጀመረች ጀምሮ የምታወራው ስለ እሷ ነው። ታውቂያለሽ ላይላ፣ አሊ ስራ ስላስገባት እኮ በጣም ልታመሰግነው ነበር የሚገባው። ግን እሷ አሁንም ድረስ ማማረሯ እንደቀጠለችበት ነው።
በዚህ ጊዜ እሷን መታገስ አለብህ አባዬ። ታውቃለህ፣ ብራዚል ውስጥ መኖርን ገና አልለመደችውም። እስካሁን ድረስ ወደ ሀገራችን ፋርዶስ ቤት መሄድ ነው የምትመኘው። በፊት ወደ ነበረን ህይወት እስካሁን ድረስ አልለመደችውም።
የድሮ ቤታችን ከዚህ በኋላ የለም። ሶሪያ ጦርነት ውስጥ ናት እና አሁን ሕይወታችን እዚህ ነው ያለው አይደል እንዴ ውዴ? ለመላመድ ብዙ ጊዜ ፈጅቶብናል። እዚህ 3 ዓመት ቆይተናል።
አሁንም ግን እናቴን ትወዳታለህ?
እሱ ለውጥ አያመጣም። ታውቂያለሽ፣ እናትሽ ጎን መሆኑ በራሱ በጣም ከባድ ነው። በፈጣሪ ይህንን ማውራት በራሱ ምንም ጥቅም የለውም። በቃ ወደ ስራ ልሂድ።
ብሩኖ ተመለስክ እንዴ? የእውነት አንተ ነህ?
ላይላ፣ አዎ እኔ ነኝ።
ብሩኖ ነው።
በፈጣሪ
እኔም በጣም ገርሞኝ ነበር።
ወደዚህ መቼ መጣ?
አሁን ቅርብ ሰዓት ነው የመጣሁት ላይላ፣ ብዙም አልቆየውም። ሁላችሁም በጣም ናፍቃችሁኝ ነበር። እውነት በጣም ነው የናፈቃችሁኝ።
እኛም በጣም ናፍቀናል አይደል እንዴ ላይላ?
አዎ በሚገባ አዎ። ታዲያ ጉዞ እንዴት ነበር? አሪፍ ነበር?
በጣም አስገራሚ ነው እና የምነግራችሁ በጣም ብዙ ታሪኮች አሉኝ። አብረሽኝ ወጣ እንድትይ እፈልጋለሁ። ትንሽ ወጣ ብለን እንድናወራ እፈልጋለሁ። ማሪ፣ ቶሎ ይዣት እንደምመለስ ቃል እገባልሻለሁ። ብዙም አንቆይም። እሺ?
እሺ፣ እባክህ ተረጋጋ። እባክህ ወደፊት የቢዝነስ አጋሬን ይዘህ እንዳትጠፋ።
አመሰግናለሁ።
እሺ በል እንግዲህ እንሂዳ።
እሺ። ታውቂያለሽ፣ ያለፉት ዓመታት ላይ የስደተኞችን ሕይወት በፎቶ አስቀምጥ ነበር። በጣም አሳዛኝ ሰዎችን ሳገኝ ነበር ላይላ፣ መቼም ይገባሻል።
አዎ።
ቢሆንም ግን በጣም ደስ ብሎኛል። ጥሩ ሁኔታ ላይ ሆነሽ ስላየሁሽ በጣም ደስ ብሎኛል።
በስራም ሆነ በኑሮሽ በጣም ደስተኛ እንደሆንሽ ታስታውቂያለሽ።
ያው ብዙ አመስጋኝ የምሆንበት ነገር አለ ብሩኖ። እዚህ ብራዚል ውስጥ ብዙ ደስ የሚሉ ሰዎችን አግኝቻለሁ።
ካሳለፍሽው ከዛ ሁሉ ነገር በኋላ ይገባሻል ላይላ። እና ርቄ በቆየሁባቸው በእነዛ ዓመታት ውስጥ ስለ አንቺና ስለ ቤተሰቦችሽ ሳስብ ነበር። ሁሌም በየሄድኩበት ካምፕ ውስጥ ስገባ የማስበው ነገር ሁሉ ስለ አንቺ ብቻ ነበር። በጭራሽ ልዋሽሽ አልፈልግም። ከሐሳቤ ላስወጣሽ አልቻልኩም። ያ ጉዞ ግን ይሄንን ሁኔታ ከማሰብ ያስቆመኝ ይሆናል እና ስለ አንቺ እንዳላስብ ያደርገኛል ብዬ አስቤ ነበር። እውነቱን ለመናገር ከስደተኞቹ ጋር ጊዜ ማሳለፍ እያንዳንዱን ቀን አንቺ ያሳለፍሽውን ነገር እንዳስብ አድርጎኝ ነበር። እውነት ለአንቺ ያለኝ ፍቅርና አድናቆት ይበልጥ ጨምሯል ላይላ። ይበልጥ አለመኖርሽን እንዳስተውል አድርጎኛል።
እኔም እንደዛው ብሩኖ። ግን ምን መሰለህ፣ በጭራሽ የማይሆን ተስፋ ልሰጥህ አልፈልግም። ከጀሚል ጋር በጣም ደስተኛ ነኝ፣ ከልጄ ጋርም። ሁለቱንም በጣም እወዳቸዋለሁ።
አዎ እሱን አውቃለሁ ላይላ። ግን ደግሞ ለሁለታችንም ምርጡን ነው የምመኘው። ከልቤ ነው። እሺ።
በጣም ስለተመለስክ በጣም ደስ ብሎኛል ብሩኖ። ግን ለእኔ ያለህን ስሜት የማስቆም መብት የለኝም አደል እንዴ? አሁን ወደ ሳሎኑ መመለስ አለብኝ። እሺ፣ ምን መሰለህ፣ ደንበኞች እየጠበቁኝ ነው።
ይቻላል። አዎ።
ስላገኘሁ ደስ ብሎኛል። ቻው።
ቻው። እያየሽ ተሻገሪ።
ውዴ፣ አብረን ብንሄድ ደስ ይለኝ ነበረ። እቅድሽ ያለው የአንቺ ጭንቅላት ውስጥ ነው፣ የእኔ ውስጥ አይደለም።
እኔ እንድመጣ የተወሰኑ የምታስተካክላቸው ነገሮች አሉ ፖል። ስለ ሁሉም ነገር አስቤበታለሁ።
እኔ ደግሞ ስለ ስንብታችን እያሰብኩ ነው።
የተወሰኑ መረጃዎችን ማጥናት ይኖርብናል።
በፈጣሪ፣ እነዚህን ፎቶዎችና ወረቀቶች በተደጋጋሚ አይቻቸዋለሁ።
ሁሉንም ነገር በጭንቅላት መያዝ ይኖርብሃል ፖል። ምንም ነገር መርሳት የለብህም።
ሲቤላ የራኒያ የልጅ ልጅ በቄስ የሚመራ የስደተኞች ተቋም ውስጥ ነው የምትሠራው። እኚህ ደግሞ አባት ዞራን። ይቺ ደግሞ ሳንቲታ ለሚጌልና ራኒያ ነው የምትሠራው።
እሷ በጣም ወረኛ ናት።
ቤታቸው ውስጥ ለዓመታት ሰርታለች።
አንዳንዴ ጠቃሚ ትሆናለች። አሁን መጨነቅ ያለብን ስለዚህችኛዋ ሴት ነው። ቤተሰቧን ለመጠበቅ ምንም ነገር ታደርጋለች። የሚጌል ባለቤት ናት። እሱ ደግሞ ደካማ ጎን አለው።
አዎ አለው። ከፍተኛ የሆነ የቁማር ሱስ አለበት።
አዎ፣ ቤተሰቦቹ የነበራቸውን እንዲያጡ አድርጓል። ግን ከአባቷ የማይረባ ጸባይ የወረሰችው ግን ይች ልጅ ነች፣ ካሚላ። እሷን በቀላሉ መጠቀም ይቻላል። ድብቅና ስግብግብ ነች። ካሚላ የምትሰራው ዩሱፍና አባቴ አርፈውበት የነበረው ሆቴል ውስጥ እና ደግሞ አንተም የምታርፈው እዛ ነው የምለው በደንብ እየገባህ እንደሆነ ተስፋ አደርጋለሁ። ልክ አንተ ብራዚል እንደገባህ የመጀመሪያ ስራህ የሚሆነው ፖል ያችን ሴት መቅረብ ነው።
እንዴት ያስጠላል! ይሄ እኮ አይገባኝም። ለ3 ዓመታት ያህል መጸዳጃ ቤት ሳጸዳ፣ ትራስ ጨርቅ ሳራግፍና ቆሻሻ ስጠርግ ቆየው። መቼም ግን ወደ እናቴ ቤት አልመለስም። ፈጣሪ ሆይ የሆነ ተአምር አሳየኝ እንጂ ትንሽ ነገር ነው የጠየቅኩ። ለአንተ እኮ ቀላል ነው።
እንደምን አደርክ ጀሚል?
እንዴት አደርክ አቶ ሚጌል? ዛሬ በጠዋት ተነሳ።
እንደምታውቀው ከሆነ አንተም ከኔ ነው የለመድከው፣ እንደ ሁሌው።
እንደዛ ነው።
ይህንን ተመልከቱ አቶ ሚጌል እንዴት እንደሚያምር።
ኦ፣ እጅግ በጣም ነው የሚያምረው። እንግዛቸዋ። ዋጋቸው ስንት ነው የሚሆነው?
ታውቃለህ አቶ ሚጌል፣ ቢያንስ 70% የሚሆኑ ትርፍ ይኖረናል። ይሄኛው አቅራቢ ላይ ደግሞ ማጣራት አድርጌያለሁ። በሞሮኮ ውስጥ ከተመሰረቱ ብዙ ዓመታት አስቆጥረዋል።
እሺ፣ በጣም ጥሩ። አብረናቸው ስራ እንሰራለን። ግን መጀመሪያ ከአንተ ጋር መነጋገር እፈልጋለሁ። ጠቃሚ የሆነ ነገር ልነግርህ እወዳለሁ። በጣም አስፈላጊ ነገር ነው።
በፈጣሪ ስም አቶ ሚጌል፣ እንደዚህ ስታወራ በጣም ታስጨንቀኛለህ።
ታውቃለህ ምን መሰለህ ጀሚል፣ በመጀመሪያ ላይ ስቀጥርህ በስራ ላይ ሙሉ በሙሉ እምነት ነበረኝ። ግን ከዚያም በላይ ነህ። ከኔና ከዙሌካም በላይ ነህ። ታውቃለህ፣ ዙሌካ ካገባች በኋላ ከስንት አንዴ ነው የምትመጣው እና እዚህ ከመጣችን በኋላ ደግሞ ለምሳ 2 ሰዓት ነው የሚወስድባት። 2 ሰዓት ብቻ። እውነት ለመናገር ይሄ ስራ ትንሽ ደክሞኛል እና ታውቃለህ፣ ብችል በዓመት ውስጥ 12 ወራት ባርፍ ደስ ይለኛል። እየቀለድኩ አይደለም፣ ከልቤ እኮ ነው የምልህ። ምን መሰለህ ጀሚል፣ ይሄን ስራ አንተ ለብቻ መቆጣጠር የምትችል ይመስለኛል። ይህንን ማድረግ የምትችልበት አቅም አለ። አንተ በደምህ ውስጥ ጥሩ የሆነ የሥራ ፍቅር አለ። እውነቴን ነው። በደምህ ውስጥ ስራ እንደምትወድ በቀላሉ መረዳት ይቻላል።
በሚገባ በጣም በደስታ ነው የምሰራው አቶ ሚጌል።
ስለዚህ ምን መሰለህ ጀሚል፣ እኔም በስራ ላሳድግህ እወዳለሁ። ደሞዝህም የዋና ስራ አስኪያጅ ይሆናል እና ጉርሻም እንደተጠበቀ ይሆናል። ስለዚህ ጥሩ የሆነ የሥራ እድገት ይኖርሃል ማለት ነው። እና ምን ታስባለህ?
ይሄ በጣም ጥሩ ነው አቶ ሚጌል፣ ስላመንከኝ በጣም አመሰግናለሁ። እንደማላሳፍር ቃል እገባለሁ። ታውቃለህ፣ እንደውም አንተን ለማስደሰት የበለጠ ጠንክሬ እሰራለሁ።
በጣም ጥሩ፣ በጣም ጥሩ ነው ልጄ። በቃ ወደ ስራ እንመለስ።
አሁን Little Bee የሚለውን ደግሞ እንስራ። በጣም ጥሩ። አሁን ትንሹ ንብ መኪና ውስጥ ነው። ስለዚህ እሺ፣ ትንፋሽ ውሰዱ። ምን አይተህ ነው ብሩኖ? ዴ ይህን ማመን አልችልም።
እማዬ በጣም ናፍቀሽኛል።
ስላየው በጣም ደስ ብሎኛል። በፈጣሪ መቼ ነው የመጣኸው? ከአየር መንገድ እቀበል ነበር እኮ።
እሱማ surprise ን ያበላሸዋላ። እማዬ መዝሙር ስታስተምሪ ማየት እኮ በጣም ደስ የሚል ነገር ነው።
በጣም ናፍቀኸኛል ልጄ። በጣም ደስ ብሎኛል። ሰዎች እዩ እዩ ማን እንደመጣ።
ኦ እንኳን ደህና መጣ ብሩኖ፣ እንኳን ደህና መጣ።
ሰላም።
ድንገት ነው የመጣው።
ሰላም ብሩኖ።
ይሄ ስደተኛ ካምፕ በጣም ትልቅ የሚባለው ነው። ይሄ ቤሩት ነው። ይሄ ደግሞ ደቡብ ቤሩት ነው። ላይላና ቤተሰቧ ከነበሩበት ካምፕ ጋር ቅርብ ነው።
እንዴት የሚያጓጓ ጊዜ ነበር ያሳለፍከው ብሩኖ። በጣም ደስ ይላል።
አዎ አባ፣ በጣም ብዙ ነገሮችን ተምሬበታለሁ። በእያንዳንዱ ነገር ከነበረው ማንነቴ ላይ ተቀይሬያለሁ ብዬ መናገር እችላለሁ። እውነቴን ነው። ያልተቀየረው ነገር ለላይላ ያለኝ ፍቅር ብቻ ነው።
አይ ብሩኖ፣ እሱን እንኳን እርሳው እባክህ።
አውቃለሁና ልረሳት ሞክሬ ነበር። በእውነት በጣም ሞክሬያለሁ፣ ግን ያሳዝናል፣ አልሳካልኝም።
ይቅርታ አንዴ አባ፣ በጣም ይቅርታ ከሰው ጋር እንደነበር
አይ ምንም አይደለም። እኔም ልወጣ ነበር። ስላገኘው ደስ ብሎኛል አባ።
እሺ ቀፈኝ። መልሰን ስለተገናኘን ደስ ብሎኛል።
እኔም እንደዛው። ኤሌና እንዴት ነሽ?
እንዴት ነህ? እኔም ደህና ነኝ።
ይቅርታ አድርጉልኝ።
ወይዘሪት ኤሌና አልጠበቅኩም ነበር። እባካችሁ አረፍ በሉ።
አመሰግናለሁ አባ።
ይሄ ጉብኝት ምንን አስመልክቶ ነው?
ምን መሰለ አባ፣ እዚህ ያለችበት ምክንያት በጣም ጠቃሚ ነው። ወይዘሪት ኤሊና አሁን ገና ማስተርሷን ማጠናቀቋ ነው። ከፍተኛና አሰቃቂ የሆኑ ገጠመኞች ካጋጠሟቸው ሕፃናቶችና ወጣቶች ጋር ትሰራለች። እና ምን መሰለ፣ ከእኛ ጋር በበጎ ፈቃደኝነት ለመስራት ትወስናለች።
ይሄ በጣም አሪፍ ሐሳብ ነው። የስነ ልቦና ሕክምና በእርግጠኛ የምንፈልገው ስራ ነው። እውነቴን ነው። አሁን ማወቅ የምፈልገው ስራውን መቼ መጀመር ትችያለሽ የሚለውን ነው።
በጣም ጥሩ ነው። አንቺ ጋር ሆነ ተቃውሞ ጋር ሁሉም ነገር ሰላም ነው? አዎ ሁሉም ነገር ሰላም ነው። ቤተሰቤ ሰላም ነው። ወይዘሮ ኤሊና ወደ ሥራ መመለስ አለብኝ። ስለዚህ በኋላ እናወራለን። በኋላ እናወራለን። መልካም ቀን።
አቶ ኤልያስ ደህና ነህ?
አሁን ወደ ሥራ ልመለስ።
የስራ ጉዳይ አላስጨነቀኝም። እኔ እንደ እውነቱ ከሆነ ያንተ ጉዳይ ነው ያስጨነቀኝ።
እኔ ጋር ሁሉም ነገር ሰላም ነው። አቶ ኬታና ሁሉ ነገር ሰላም ነው።
እርግጠኛ ነህ ኤልያስ? በጣም የከፋ ትመስላለህ። ደግሞ ዝም ብለሃል። ከተደወለው ስልክ ጋር የሚያገናኘው ነገር አለ?
አይ ምንም አያገናኘውም። ስልክ እንኳን ጓደኛዬ ነበር የደወለልኝ። አታስብ።
ምን መሰለህ፣ ይኸውልህ ስማኝ፣ ሶሪያ እንዴት እንደሆነ አላውቅም፣ ግን እዚህ የሆነ ሰው ሲረበሽ ከጓደኛው ጋር ስለ ጉዳዩ ያወራል እና ትንሽ ይቀለዋል። ጉዳዩን ባያስተካክለውም ትንሽ ያግዘዋል።
አዎ ኤሊና ነበር የደወለችው። ኤሊና።
ኤሌና ማለት ሶሪያ ውስጥ የሞተው ጓደኛ ሚስት ናት።
አዎ
ላንጄሪያ ውስጥ የምትኖረው አይደል? ልክ ነኝ?
እዚህ ነበር የምትኖረው።
አንተም እዛ ልትኖር ነበር እኮ
አሁን ሳኦ ፓውሎ ነው ያለችው
ይመስለኛል። ከጓደኛም በላይ ናት አይደል ኤልያስ?
አይ እኔ ምንም ነገር ኖሮኝ አያውቅም። ባለትዳር ሰው ነኝ። እንደዛ አታስብ። አንዴ ተሳስመን ነበረ። አንድ ጊዜ ብቻ። ይሄ ነው አንዴ ብቻ።
ተው እንጂ እመን። ሁለታችሁም እኮ በፍቅር ወድቃችኋል።
አዎ ግን አሁን ሙሉ ለሙሉ ኤሊናን ትቻታለሁ። የራሴ ህይወት አለኝ። ምን መሰለ፣ አሁን ከሚሳር ጋር ነው መሆን ያለብኝ። ብዙ ነገሬን ከእሷ ጋር ነው ያሳለፍኩት። አንዳንዴ ግን አቶ ኬታኑ ሳስበው ትክክለኛ ምርጫ የመረጥኩ አይመስለኝም።
አዎ፣ ዕድሜ ዘመንህን በሙሉ ራስህን ይህንን ጥያቄ ስትጠይቅ የምትኖር ይመስለኛል።
ከሚሳድ ጋር መኖር በጣም ከባድ ነገር ነው። ሚሳድ ሁሌ እንዳዘነች ነው። ስቃ አታውቅም። ተነካክተን እንኳን አናውቅም። በቃ እህትና ወንድም ነው የሆንነው። ተረዳኸኝ?
ምን እንደሚሰማህ አውቃለሁ። አግብተሃል፣ ግን እንዳገባህ አይሰማህም። ታውቃለህ፣ አሊ ልጇን ካጣችበት ጊዜ ጀምሮ ጥልቅ የመንፈስ ጭንቀት ውስጥ ገብታለች። ርቃኛለች። በስቃይ ውስጥ ናት። በራሷ ዓለም ውስጥ ነው ያለችው። ለልጆቻችን እንኳን ምንም ትኩረት አትሰጥም። ቤንጃሚን አፍላ ዕድሜ ላይ ነው ያለው እኮ፣ እናስፈልገዋለን። በዛ ላይ ደግሞ አርቱሪዮ ገና 10 ዓመቱ ነው። ከባድ ዕድሜ ነው። ሚስቴን ወዳታለሁ፣ ግን ከገባችበት ጉድጓድ እንዴት እንድትወጣ ማድረግ እንዳለብኝ አላውቅም።
ምን?
እንቁላል ጣለች! እንቁላል ጣለች!
አንተ ለምንድን ነው እንደዚህ ያደረግከው? ቆይ እንዴት እንደዚህ ታደርገኛለህ? አልጸዳ ካለኝ ሌላ አዲስ ሶፋ ልታስገዛኝ ነው። አንተ በጣም አስቸጋሪ ሆነሃል። ምን ሆነሃል ግን? ከአቅሜ በላይ ነው የሆንከው። አሁኑኑ ወደ አያትህ ቤት ሂድ አንቶሪዮ።
እማዬ፣ እማዬ ተረጋጊ።
ምን ማለት ነው? ተረጋጊ ማለት?
እሱ እኮ የፈለገው ትኩረት እንድትሰጪው ብቻ ነው።
እሱ እኔን ማብሸቅ ብቻ ነው የሚፈልገው።
አይደለም እማዬ፣ እንዳለ እንድታውቂ ብቻ ነው የፈለገው።
ይኸው እስቲ ይሄንን
ሳትወለድ ስለሞተችው ልጅ እያለቀስሽ ነው ያለሽው። ከባድ እንደሆነ ይገባኛል፣ ግን እኛ ልጆችሽን እየረሳሽን ነው በሕይወት ያለነውን።
በዚህ መንገድ እንድታናግረኝ አልፈቅድልም። ልታከብረኝ ይገባል። እናትህ ነኝ እኮ።
አዎ እሱማ እናቴ ነሽ። ለአሁንማ እናቴ ነሽ። አሁን ብቻ።
አፍህን ዝጋ ቤንጃሚን።
አይ እማዬ፣ አፌን አልዘጋም። ፍላጎትሽ ይሄ ነው። አንቺ እዚህ ቤት ውስጥ ያለነው በሙሉ አፋችን እንድንዘጋ ነው የምትፈልጊው።
አፍህን ዝጋ፣ አፍህን ዝጋ ቤንጃሚን። አሁኑኑ ወደ አያትህ ቤት ሂድ። ቶሎ በል፣ አሁኑኑ ሂድ።
በፈጣሪ ስም በጣም ብዙ ስራዎች አሉብኝ ታውቂያለሽ። በጣም ብዙ በጣም ብዙ የምልካቸው ዶክመንቶች እንዳሉብኝ ታውቂያለሽ። ይህ ሁሉ ለምንድን ነው? ፈተናውን ማለፍ እንደማልችል በደንብ አውቃለሁ።
ፋሩክ፣ እንደዛም አትበል። አንዴ ፈተናውን አላለፍክም ማለት እኮ ዳግም ትወድቃለህ ማለት አይደለም።
በጣም ብዙ ዓመታትን ትምህርት ላይ ባጠፋም እዚህ ላይ ምንም ግድ የላቸውም አይደል? እንደዛ ነው።
እውነት አይደለም። መጀመሪያ ላይ ፈተናውን ያላለፍከው ቋንቋውን በደንብ ስለማታወራ ነው እንጂ ሌላ ስህተት ኖሮብህ አይደለም።
ታዲያ ይሄ ቴክኒኮችን ሁሉ ማወቅ የፈለግኩትን በደንብ ማስረዳት ካልቻልኩ ምን ጥቅም አለው?
ፋሩክ፣ አሁን እኮ ቋንቋውን በደንብ መናገር ትችላለህ። ታውቃለህ፣ ማንኛውም ብራዚላዊ ውጭ ቆይቶ ሲመጣ ይሄንን ፈተና ማለፍ እንዳለበት ትሰማኛለህ። ለአንተ ብቻ አይደለም መንገር ያለብህ።
እየገባኝ ያለው ነገር ብዙ ጊዜ እያቃጠልኩ መሆኑ ነው። ከዚህ በኋላ ልጅ አይደለሁም። ምንም አይነት ጊዜ ማቃጠል አልፈልግም ሌቲሻ። እኔ ምን መሰለሽ ሌቲሻ፣ ከዚህ በኋላ በዚህ ሁኔታ መቀጠል አልፈልግም። ተቋም ውስጥ እየሰራው እንግዳ ተቀባይ ሆኖ መስራት አልችልም።
ይህንን የምናደርገው አንተን ለመርዳት ነው።
በጣም ይቅርታ፣ ይቅርታ አድርጊልኝ። ግን አመሰግናለሁ ሌቲሻ ስለ ሁሉም ነገር። የእውነቴን ነው። በጣም ነው የማመሰግነው። ሁላችሁም ጥሩ ወዳጆቼ ናችሁ። እሺ፣ ሁላችሁም። አንቺ ለእኔ መልካም ጓደኛ ነሽ። አዎ።
እኔ የምለው ፋሩክ፣ ለምን እሺ ብለህ እኔ ቤት ለምን አትኖርም? ቆይ እንደዛ ካደረግክ ተቋም ውስጥ መኖር አይጠበቅብህም።
ከዛ አንቺ ላይ ጥገኛ ልሁን ነው?
ቆይ ታዲያ ይሄ ምንድነው ችግሩ? ምንድነው ችግሩ? ጊዜያዊ ነው እኮ፣ ምንም ማለት አይደለም።
ችግር የሌለው አንቺ ብራዚላዊ ስለሆንሽ ብቻ ነው። ግን ለእኔ ችግር አለው። እሺ፣ በጭራሽ አይሆንም። አመሰግናለሁ፣ ግን ለእኔ ተቋም ውስጥ መኖር ይሻለኛል። እሺ፣
እንደዛ ከሆነ ማማረርህን አቁምና ብትመዘገብ ይሻላል። እሺ፣ አሁን ወደ ተቋሙ መሄድ አለብን። በኋላ እንገናኛለን። ቻው።
እሺ፣ ቻው።
ስለ እሱ በጣም ተጨንቄያለሁ። በድጋሚ ፈተናውን ሊፈተን ነው፣ ግን ተስፋ ቆርጧል። ሙሉ በሙሉ ተስፋ የቆረጠ ይመስለኛል። ልረዳውና ላግዘው ሞከርኩ፣ ግን ፈቃደኛ አይደለም። እንዴት እንደማደርግ ጨንቆኛል። በጣም ነው ግራ የገባኝ አባ።
ለፋሩክ ከጓደኝነት በላይ ስሜት አለሽ። ልክ ነኝ? ስለዚህ ጉዳይ ልታማክሪ ሞክረሻል?
በፈጣሪ ስም ስራ ለሰጠሁት እንኳን እንዴት እንደሆነ አላየሁም። የተቀበለህ እኮ አንተ ስላወራኸው ብቻ ነው አባ። ፋሩክ መቼም ቢሆን ፍላጎቷን የነገረችውን ሴት አይቀበልም በጭራሽ።
ሌቲሺያ፣ ፋሩክን እውነት የምትወጂው ከሆነ ምን መሰለሽ፣ ሁሉንም ፈተናውን መቀበል አለብሽ። ፋሩክ የመጣው እኛ ከኖርንበት አካባቢ በጣም ለየት ካለ ቦታ ነው።
አዎ አውቃለሁ። እዚህ ብራዚል ውስጥ ራሱ ሴቶቹ ብዙ ችግሮችን እንጋፈጣለን። የፋሩክ ግን በጣም የተለየ ነው። በጣም ቁጡና አስቸጋሪ ሰው ነው ይመስለኛል። እዚህ ከተማ መቆየት የሚፈልግ ከሆነ መቀየርና መላመድ መቻል አለበት።
እና ከእሱ ጋር ለመኖር የሚፈልግ ማንኛውም ሰው እሱን መላመድ ያስፈልገዋል። ማህበረሰቡንም ቢሆን እንደዛው።
ይሄ ነገር የሚሆን ይመስልሃል አባ? ከአንተ በተለየ ሁኔታ ውስጥ ያለና አመለካከቱ ለየት ያለ ሰው ጋር ተጋብቶ መኖር የሚቻል ይመስልሃል?
ሁለት በጣም የተለያየ አመለካከት ያላቸው ሰዎች እንዴት እንደዚህ ይግባባሉ?
አውቃለሁ።
የምታዝረከርከውን ነገር ሁሉ ለመድኩት እኮ።
አለቃ አለቃ የሚያጫውትሽ ነገር በጣም ነው የናፈቀኝ። ትእዛዝ መስጠት ረሳሽ እንዴ?
ታውቃለህ፣ መቼም እንደዚህ ላለው ብዬ አስቤ አላውቅም ነበር። ከትዳር በኋላም ደስተኛ ሆኖ መኖር እንደሚቻል አሳይተኸኛል። እሺ።
አንድ ነገር ብቻ ነው የጎደለን።
ምንድን ነው እሱ የኔ ፍቅር?
ልጅ።
አሁን አቁም፣ በጭራሽ እንዳታስበው አልሚዳ።
ወይ ሁሌም ሀሳብ ትንሹ አልሚዳ በቤቱ ሲሯሯጥ አልማለሁ። በቃ እኔ ሁልጊዜም ቢሆን ይህንን ነው የማስበው፣ ይህንን ነው የማስበው።
እኔ ቤቱን እየተረማመሰ የሚሯሯጥ ሌላ አልሚዳ ያለኝ። እሺ፣ ሌላ አያስፈልገኝም። እሱም አለምን አቁም። ሰዓቱን ልብ ብሏል። ወደ ሱቅ መሄድ አለብኝ። በጣም ሰዓቱ ሄዷል። ተነስ በል።
እሺ፣ ግን ቢያንስ እንደምታስቢ በቃል ግቢልኝ።
አስቤበታለሁ። ያበቃለት ነገር ነው። እሺ፣ አሁን ተነስ፣ ወደ ሱቅ አድርሰኝ እባክህ።
ተመልከት፣ እነዚህ ያገኘኋቸው ፋይሎች ናቸው አለቃ። እስካሁን ያልተቋጨ የአዚዛ አብደላ ጉዳይ እስካሁን አልተቋጨም።
ገዳዩን መያዝ አልቻልንም ቶማስ። የተያዘው ፋውስ ነበር፣ ግን እሱ አልነበረም። ሊባኖስ ያለ እስር ቤት መግባቱን ሰማሁ። የአዚዝን ልጅ ለመግደል ሞክሮ ነበር።
አሁን ላይ ማንም ሼኪውን የሚያስታውሳቸው የለም። እንዳውም ታውቃለህ፣ የእሱ መሞት ለአብዛኛው ሰው እረፍት ነው የሆነው።
እኔ ግን መቼም አልረሳሁትም ቶማስ። ልጁም እንደማትረሳው እርግጠኛ ነኝ።